ሕገ እግዚአብሔር ቅን ናት፣ መንገዷም ሕይወት፣ ታድናለች ከዘላለም ሞት። ሕገ እግዚአብሔር ቅን ናት፣ መንገዷም ሕይወት፣ ታድናለች ከዘላለም ሞት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጉዞ ወደ እግዚአብሔር ምዕራፍ 9። ሥጋ ወደሙ ወይም የጌታችንን ሥጋና ደም መቀበል። ቅድስት ቤተ ክርስቲያን ለምእመናን ደህንነት ከምትፈጽማቸው ምስጢራት አንዱ ቅዱስ ቁርባን ነው። በዚህ ምስጢር ተረድተው የሕይወትን ምስጢር ያገኙበታል። በዚህ ምስጢር የእግዚአብሔር ሰዎች የዘላለም ሕይወትን ይወርሳሉ። ቁርባን ማለት በሱርስት ቋንቋ መባ፣ ስጦታ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሥጋውና ደሙን የሰጠን ከእኛ በሆነ ዋጋ ሳይሆን በእርሱ ቸርነት በጸጋው ስለሆነ ቁርባን የሚለው ቃል ለሥጋ ወደሙ ሊሰጠው ችሏል። ይህ ምስጢር ሰዎች ወደ እግዚአብሔር መጓዝ ከሚችሉባቸው መንገዶች ዋነኛው ነው። ከሰማይ የወረደ ኅብስት እኔ ነኝ፣ ሥጋዬን የበላ ደሜንም የጠጣ የዘላለም ሕይወት አለው። ዮሐንስ ምዕራፍ 6 ከቁጥር 32 እስከ 36። የዘላለም አምላክ ክርስቶስ ሥጋዬን ብሉ ደሜን ጠጡ ሲለን በሥጋዊ ጥቅም ላይ ብቻ በተወሰነ መልኩ አይደለም። ሥጋ ወደሙ የነፍስ ምግብ ነው። ለዘላለም ሕይወት ለመንፈሳዊ እድገት የሆነን ዘንድ ሞታችንን ሞቶ ሥጋ ወደሙን የሰጠን ጌታ የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወትን የሚሰጥ ነው ብሏል። ዮሐንስ ምዕራፍ 6 ከቁጥር 33። ይህ የሕይወት እንጀራ እንካችሁ ብሎ የሰጠን ሥጋውና ደሙ ነው። በእርሱ አምኖ የአባቱን ፈቃድ ፈጽሞ ለተቀበለው የዘላለም የሕይወት ያወርሳል። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው። ዮሐንስ ምዕራፍ 6 ከቁጥር 50። አባታችን ሆይ እያልክ በምትጸልይበት ጊዜ ሁሉ የዕለት እንጀራችንን በየዕለቱ ስጠን እያልክ ትጸልያለህ። ነገር ግን ልብ ብለህ አስተውለኸዋል? የምትጠይቀው እንጀራ የነፍስ ጭምር እንጂ ለሥጋ ብቻ የሚሆን መሆን የለበትም። የነፍስ ምግብ ደግሞ የጌታችን ሥጋ ደም መሆኑን እየተነጋገርን ነው። አሁን አንተ ወደ እግዚአብሔር በምታደርገው ጉዞ ውስጥ ወሳኙ የአንተ ዝግጁ ሆኖ መቅረብ እንጂ የነፍስህ ምግብ ተዘጋጅቶልሃል። ከዚህ በላይ ምን ትናፍቃለህ? ከዚህ የሚበልጥ ፍቅርስ አለ ብለህ ታስባለህ? በፍጹም። ስለዚህ ፍቅሩን በፍቅር መልስ፣ የሰጠህን ተቀበል። ጌታ ካንተ ጋር ለመኖር በርህን ያንኳኳል። የልብ መዝጊያዎች ይከፈቱ። የዘላለም አምላክ ከአንተ ጋር ይኖር። ከአምላክ ጋር የመኖር ምስጢር ሥጋ ወደሙ። በእኔ ኑሩ እኔም በእናንተ። ዮሐንስ ምዕራፍ 15 ከቁጥር 4። አንድ የዛፍ ቅርንጫፍ በልምላሜ በሕይወት መቆየት እንዲችል ከግንዱ የሚደርሰው ምግብ መቋረጥ የለበትም። ከግንድ የተለየ ቅርንጫፍ ይጠወልጋል፣ ይደርቃል። የእኛም ከጌታችን የተለየ ሕይወት እንደዚሁ ነው። እኛ ቅርንጫፎች ስንሆን ሕይወት የምናገኝበት ግንዳችን እርሱ ነው። ከእርሱ ከተለየን መንፈሳዊ ሕይወታችን ይጠወልጋል፣ ይደርቃል። ለዚህ ነው ለእኛ አሳቢ የሆነው ጌታ በእኔ ኑሩ፣ ሥጋዬን እየበላችሁ ደሜን እየጠጣችሁ ሕይወታችሁን እያለመለማችሁ አብረን እንኑር ያለን። ወንድሜ፣ የአንተ የመኖር ምስጢር ምንድን ነው? በእርግጥ ሌላ እንደሌለ አውቃለሁ። ከአምላኳ የተለየች ነፍስ የሞተች ናት። ስለዚህ በዚህ ሕያው ቃል መሠረት የኀጢአትን ሸክምህን በንስሐ አስወግደህ ሥጋና ደሙን ብትቀበል ኑሮ ከእግዚአብሔር ጋር መኖሩን አረጋገጥክ ማለት ነው። ዘወትር ወደ ቅድስት ቤተ ክርስቲያን ገብተህ በምትጸልይ በምትቀደስና በምታስቀድስበት ጊዜ ሁሉ ካህኑ ስለዚህ ምስጢር የሚናገራቸውን ቃላት በተመስጦ በአንክሮ ተከታተል። አምናለሁ፣ አምናለሁ፣ አምናለሁ። መለኮቱ ከሰውነት አንዲት ሰዓት ስንኳን እንደ ዓይን ቅጽበትም እንዳልተለየም አምናለሁ። ስለ እኛ ሰጠው እንጂ ለሕይወትና ለመድኃኒት ለኀጢአትም ማስተሰሪያ ሊሆን አምነው ለሚቀበሉ ሰዎች ስለ እኛ አሳልፎ ሰጠው እንጂ። ቅዳሴ። ይህ ካህኑ የሚናገረው ቃል ነው። አንተም በእርግጠኝነት ለመዳን አምነህ የምትቀበለው ምንም አቻ የሌለው የፍቅር ስጦታ መሆኑን አምነህ ተቀበል። ማን ነው ከእኛ መካከል እነዚህን ሦስት ነገሮች ማለትም የዘላለም ሕይወትን፣ መድኃኒትን፣ የኀጢአትን ስርየትን በሌላ መንገድ ሊያገኝ የሚችል? ልብ በል፣ ጌታችን የሚሰጠው ሁሉ ዓለም ልትሰጠን የማትችለውን ነው። ከኀጢአታችን በንስሐ ያገኘነውን ነጻነት፣ አዲስ ሕይወት ከሥጋ ከደሙ ጋር እንቀበላለን። ምክንያቱም ነገር ሁሉ በደም ይነጻል፣ ደምም ሳይፈስ ስርየት የለም። ዕብራውያን ምዕራፍ 9 ከቁጥር 22። ለእኛም ከሥጋው ደሙ ውጪ መዳንም ስርየትም የለንም። ዘላለማዊው መሥዋዕት ጌታችን ሥጋ ወደሙን በፍቅር ሰጥቶናል። የቀረ ነገር ቢኖር የአንተ ተሳታፊነት ነው። ኃጢአትህን ተናዘህ በንስሐ ነጽተህ በዚህ ታላቅ ምስጢር መንግሥቱን ውረስ። ሥጋ ወደሙ ያንተና የእግዚአብሔር ቃል ኪዳን ነው። ይህን እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። አንደኛ ቆሮንጦስ ምዕራፍ 11 ከቁጥር 26። የጌታችንን ሥጋና ደም ለሕይወት ብለን አምነን በተቀበልን ጊዜ ሁሉ በዚህ ቃል ኪዳን ውስጥ የታቀፍነን ዕዳችንን በደላችንን ሁሉ ያስወገደልንን በሞቱ ሞትን የሻረልን ጌታም ዘወትር እናስበዋለን። ዳግም በሚመጣም ጊዜ የታላቁ ዋጋ መቀበያ ይሆነናል። አቤቱ ሞትህን ቅድስት ትንሣኤህንም እንናገራለን። ዕርገትህን ዳግመኛ መምጣትህን እናምናለን እናመሰግንማለን እናምናለንም። ጌታችን አምላካችን ሆይ እንለምንሃለን፣ እናመሰግንሃለን፣ እናምንሃለንም። ጌታችንና አምላካችን ሆይ እንለምንሃለን እንማልድሃለንም። ቅዳሴ። ክርስቶስ የዘላለም ሕይወት የሆነውን ሥጋውንና ደሙን ሲሰጥህ አንተም ስትቀበል ከእርሱ ጋር ያለ ኅብረት ቃል ኪዳን ጽኑ ይሆናል። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው። ማቴዎስ ምዕራፍ 26 ከቁጥር 26። እንግዲያውስ አንተ ቃሉን ጠብቅ፣ እርሱም አንተን ይጠብቅሃል። በዚህ መካከል ያለው ቃል ኪዳን ጽኑ ነው። ለሥጋ ወደሙ የሚያስፈልግ ቅድመ ዝግጅት። ይህ ዝግጅት በተመለከተ አንድ የቤተ ክርስቲያን አባት ይህን ተናግሮ ነበር። የጌታችን ሥጋና ደም ለመቀበል የወደደ ክርስቲያን ጌታዋን በማኅፀኗ የተቀበለች የድንግል ማርያምን ንጽሕና ያህል ንጹሕ መሆን ይጠበቅበታል። ወንድሜ ልብ በል፣ ይህን ቃል ማስፈራሪያ እንዳይመስልህ። ይልቁንም የእግዚአብሔር ቸርነት የምሕረቱን ብዛት ለመግለጽ የተናገረው ነው። ተመልከት።
የሚጠበቅብን ይህን ያህል ሆኖ ሳለ ጌታችን ግን በጥቂቱ ጥረታችን ምን ያህል አብዝቶ የሚሰጠን ነው። በጥቂቱ ታምነሃል፣ በብዙ ሾመሃለሁ። ማቴዎስ ምዕራፍ 25 ከቁጥር 21። ይህ ባይሆንማ ለተዋህዶ እንደተመረጠች ድንግል እመቤታችን ንጽሕናን ገንዘብ ማድረግ የሚችል ማን አለ? ስለዚህ አንተ በተቻለህ አቅም ራስህን እንድታዘጋጅ እንመካከር። ቅድሚያ ራስህን በሁሉ ነገር መንፈሳዊ አድርግ። ከዚያ በኋላ ሊከብድህ የሚችል አንዳችም ነገር የለም። ሥጋ ወደሙን መቀበል የመጨረሻ የብቃት ደረጃ አድርገህ አታስብ። መቶዎች፣ ሺዎች፣ መቶ ሺዎች ሥጋ ወደሙን ይቀበላሉ። ነገር ግን ሁሉም ተመሳሳይ ዋጋ አገኙበት ማለት አይደለም። ለምሳሌ ሐዋርያትን ተመልከት። ከ11ዱ አንዱ ብቻ ጌታን እስከ መስቀሉ ድረስ ተከተለው። በዚህም ጽናቱ ከመስቀል ላይ የተነገረ የጌታን ቃል የሰማ ከሐዋርያት እርሱ ነው። የጌታችንን እናት እንደ እናቱ ሊቀበል የታደለ እርሱ ነው። ከሌሎቹ መካከል አላውቀውም እስከ ማለት የፈራ አለ። ቅዱስ ጴጥሮስ ማለቴ ነው። የተቀሩትም በየአቅጣጫው ተበታትነው ነበረ። በእርግጥ ለዚህ ጉድለታቸው ምክንያት መንፈስ ቅዱስን ገና የሚቀበሉ መሆናቸው እንደሆነ ይታመናል። አሁን ግን አንተ የምትይዘው ነጥብ የጌታ ሥጋና ደም ሊቀበሉ የመጨረሻው የብቃት ደረጃ ላይ መድረሳቸውን የሚጠቁም ነገር እንደሌለ ነው። ላንተም በዚህ ጥረት ውስጥ ገፍተህ ሥጋ ወደሙን የመቀበል ደረጃ ላይ ብትደርስ የመጨረሻ አይምሰልህ። ይልቁንም የዕለት ተዕለት ትግልህን የበለጠ ማጠናከሪያ የሚሆንህ ነው። በየዕለት ተግባርህ ዝግጅትህና ጥንቃቄ የማይቀጥል ከሆነም ከጥቅም ይልቅ የሚያስጠይቅህም ይሆናል። ሳይገባው ይህን እንጀራ የበላ ይህንን ጽዋ የጠጣ ሁሉ የጌታ ሥጋና ደም ዕዳ አለበት። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 27። የተገባህ የምትሆነው በተፈጥሮ ወይም በዕድል ሳይሆን አንተ በምታደርገው ዝግጅት ነው። የእግዚአብሔር ቃል ማደሪያ አድርገህ ኑርበት፣ በቂ ነው። የምትቀበለው ምን እንደሆነ፣ ምን አይነት ክብር የሚያጎናጽፍ በሌላ በምንም መንገድ ልታገኘው የማትችለው የሕይወት እንደሚሰጥህ ለይተህ አውቀህ አምነህ ተቀበለው። ይህ ካልሆነ ግን የተለምዶ ይሆንብህና ተጠያቂ ትሆናለህ። ስለዚህ ዘመናት የማይሽሩት የክብሩና የሕይወት ምስጢርነቱን በልብህ ጠብቅ። አባቶችን በተገቢው መንገድ ሊጠቀሙበት የቻሉት ይህ በማድረግ ነው እንጂ በዘመን ልዩነት አይደለም። ለሥጋ ወደሙ አንተ ትዘጋጃለህ እንጂ አንተን ሥጋ ወደሙ የሚያዘጋጅህ አይምሰልህ። ንጹሕ ነገርን በንጹሕ ዕቃ መያዝ ያለና የነበረ ነው። አንተም ንጹሕ ቅዱስ የሆነውን ምስጢር በጾም ራስህን ገዝተህ በንስሐ ታጥበህ ጸድተህ የመንፈስህን ፍሬ እያፈራህ ለክብሩ እንደሚገባ መጠን ተዘጋጅተህ ብትጠብቀው ዋጋው ጥርጣሬ አይኖረውም። የምትችለውን ሁሉ አድርገህ አምላክህም የቸርነቱን እንዲያደርግልህ በመጠየቅ ቅረብ። ለዚህ ምን ያስፈልጋል? አንደኛ፣ የተሰበረ ልብ። ትሕትና የመንፈሳዊነት ትክክለኛው ምልክት ነው። ምንጊዜም ቢሆን ለአንተ ያልተገባውን እግዚአብሔር በቸርነቱ እንደሰጠ አስብ። የሁሉን ልብ የምታውቅ በቅዱሳን መካከል የምትኖር ቅዱስ አምላክ ሆይ፣ ኃጢአት የሌለብህ አንተ ብቻ ነህ። ኃጢአትን የምታስተሰርይ ይቅር ባይም አንተ ነህ። ጌታ ሆይ፣ ለዚህ የተቀደሰ ምስጢር አለመገባቴን አውቃለሁ። በክብርህ ፊት ልቀርብና አፌን እከፍት ዘንድ አልደፍርም። ነገር ግን በይቅርታህ ብዛት ጸጋህን ሰጥተህ ለክብርህ የተገባው አድርገኝ፣ መተላለፌን ሁሉ ይቅር በለኝ።
እያልክ ከካህኑ ጋር ጸልይ። አንተ ለአምላክህ የተሰበረ ልብህን መሥዋዕት አድርገህ አቅርብ። አምላክህም ስለ አንተ የሰዋውን ሥጋውን ያፈሰሰውን ደሙን የዘላለም ሕይወት እንዲሆንህ ይሰጥሃል። 2. ንስሐ። ለመሆኑ ከዚህ በላይ የተገባ ሊያደርግ የሚችል ሌላ መስፈርት ያለ ይመስልህ ይሆን? የለም። ልብ በል፣ አምላክህ ይህን ተናግሯል። የተገባቸውም ስለሆኑ ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ። ራእይ ምዕራፍ 3 ከቁጥር 5። ይህን ነጭ ልብስ በማቴዎስ ወንጌል ምዕራፍ 22 ላይ ከተጻፈው ጋር አዛምደህ ተረዳው። ነጭ ልብስ በወንጌሉ የሰርግ ልብስ በሚል የተገለጸው ለሰርጉ ቤት ወይም ለመንግሥተ ሰማያት የሚሆን ቅድመ ሁኔታ ንስሐ ነው። በነጭ ልብስ እድፍ ጉድፍ ገኖ እንደማይታይ ኃጢአትን በንስሐ ሳያጠሩ ሥጋ ወደሙን መቀበልም እንደዚሁ ነው። ስለዚህ በቅድስቲቱ ቤተ ክርስቲያን ቀና ሥርዓት መሠረት አንተ ይቅርታን ጠይቀህ አምላክህ ይቅር ሲልህ የታመነ ነው። በተጨማሪ ስለ ንስሐ ያለፈውን ምዕራፍ ማለትም ምዕራፍ 8 ብትመለከት ላንተ ጠቃሚ ነው። ንስሐ ሥጋ ወደሙን ለመቀበል ምን ያህል ወሳኝ እንደሆነ ከጌታችን የትሕትና ሥራ መነሻ መረዳት ትችላለህ። ኅብስቱን ሥጋዬ ነው፣ ወይኑን ደሜ ነው ብሎ ለሐዋርያት ከመስጠቱ በፊት እግራቸውን አጠባቸው። እንዲህም አላቸው፣ የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም፣ ሁለንተናው ግን ንጹሕ ነው። እናንተም ንጹሐን ናችሁ፣ ነገር ግን ሁላችሁ አይደላችሁም። ዮሐንስ ምዕራፍ 13 ከቁጥር 10። የተለየውን ይሁዳን ይመለከታል። ንጹሕ ባለመሆኑ ምክንያት ሥጋ ወደሙን አልሰጠውም። ዛሬስ ንጹሕ የሆነ ከሥጋው ከደሙ ይቀበል፣ ንጹሕ ያልሆነ ግን አይቀበል በሚል በካህኑ ሲታወጅ ትሰማ የለም? ነገር ግን ፍጹም ንጹሕ መሆንን በመጠበቅ እንዳልሆነ ልብ በል። ይሁን እንጂ ከቂም፣ ከበቀል፣ ከተንኮል ከመሳሰሉት ሰይጣናዊ ተግባራት በንስሐ መጠበቅ ለሥጋ ወደሙ ቅድመ ሁኔታ ነው። 3. አካላዊ ንጽሕና። ሥጋ ወደሙን ለመቀበል ሰውነታችን፣ ልብሶቻችን ንጹሐን መሆን አለባቸው። እንደዚሁም ጾምን መጾም ያስፈልገናል። በብሉይ ኪዳን ዘመን እስራኤል ትእዛዝ ለመቀበል ያደረጉትን ዝግጅት አንተ የጌታን ሥጋና ደም ለመብላት ደሙን ለመጠጣት ፍጹም የደህንነት ባለቤት ለመሆን ከምታደርገው ዝግጅት ጋር እያነጻጸርክ ምን ያህል ያንተ እንደሚከብር አስተውለው። ሰው በልቶ የማይሞት እውነተኛ የሕይወት ምግብ ነው። ዮሐንስ 6። ራሱን ለዚህ ታላቅ ዕድል ያዘጋጀ ያለ ማንም ሰው በአካልም በመንፈስም ንጹሕ መሆን አለበት። ከዚሁ ጋር ከግብረ ሥጋ ግንኙነት መታቀብ፣ ለሴቶች ወርሃዊ ሁኔታን ማሳለፍ፣ የሚቆስሉ ጉዳት የደረሰባቸው የአካል ክፍሎች እስከሚጠገኑ መጠበቅና የመሳሰሉት ይገኛሉ። በተጨማሪም በተፈጥሮ ያሉ ውስጣዊ የሆኑ ሥጋዊ ስሜት ግፊቶች ለመቆጣጠር ጾም አስፈላጊ ነው። በቤተ ክርስቲያናችን ሕያው በሆነው ትውፊት እየተጠቀምንበት እንዳለው ሥጋ ወደሙን ለመቀበል ለ15 ሰዓታት ከምግብና ከመጠጥ መከልከል ከላይ ለጠቀስናቸው ጥንቃቄዎችና ራስን ለመግዛት ጠቃሚ ነው። ጾም ሥጋዊ መንፈሳዊም ጠቀሜታ ያለው ሀብት ነው። በእያንዳንዱ ምስጢር ቤተ ክርስቲያን ውስጥ ያሉትን ጸጋዎች እናገኝ ዘንድ ይረዳናል። ነገር ግን እነዚህ ቅድመ ዝግጅቶች በድንገት ለአደጋ የተጋለጡ ሰዎችን፣ የጤና ችግር የገጠማቸው፣ አቅማቸው የማይፈቅድ ሕፃናትን አይመለከትም። የህሊና ንጽሕና። ህሊና በራሱ በክፉና በበጎ ነገር መካከል የሚፈርድ ዳኛ ነው። ለክፎች የእግር እሳት፣ በምግባረ ሰናይ ለሚኖሩ እፎይታ የሚሆነው ህሊና ራሱ ነው። ስለዚህ ሕይወት የሆነውን የጌታችንን ሥጋና ደም ለመቀበል ስንዘጋጅ በህሊናችን ውስጥ የቀረ የሚጸጽት የሚያበግን ነገር መኖር የለበትም። አሁንም በድጋሚ ይህን ንጽሕና ሊሰጠን የሚቻለው አንተም ከነገር ሁሉ በፊት የበደልከውን ሰው መካስ፣ የቀማኸውን መመለስ፣ የተጣላኸውን መታረቅ ቅድሚያ የምትሰጠው ጉዳይ መሆን አለበት። አስቀድመህም ከወንድምህ ጋር ታረቅ። ማቴዎስ ምዕራፍ 5 ከቁጥር 23። ፍጹም የሆነ የህሊና ሰላም የሚገኘው እግዚአብሔር ጋር በመታረቅ ሲሆን ከእግዚአብሔር ጋር እርቅን ለማድረግ ቅድሚያ ከወንድሞቻችን ጋር ያለውን ችግር ሁሉ ማስወገድም አስፈላጊና ቸል የማይባል ጉዳይ ነው። ከእግዚአብሔር ጋር ታረቁ። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 20። ማንም ሰው ብትንቅ፣ ማንንም ሰው ብትጠላ የናቅከውና የጠላኸው ከሰውየው ባሻገር እግዚአብሔርን ነው። ዓለም ቢጠላችሁ ከእናንተ በፊት እኔን እንደ ጠላኝ እወቁ። ዮሐንስ ምዕራፍ 15 ከቁጥር 18። በአጠቃላይ የህሊና ሰላም ከጠላቶችህ ጭምር በመታረቅ ብሎም በመውደድ ነው። በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካምን አድርጉ፣ ለሚያሳድዷችሁም ጸልዩ። ማቴዎስ ምዕራፍ 5 ከቁጥር 43 እስከ 46። እነዚህንና ሌሎችንም ቅድመ ሁኔታዎች ማድረግ የሚገባው ሰው ሳያደርገው ሥጋ ወደሙን ቢቀበልስ? መጽሐፍ ቅዱስ የሚሰጠን መልስ አለው። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ወይም ከሥጋው ይብላ፣ ከጽዋውም ከደሙም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ሥጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙ ሰዎች አሉ፣ አያሌዎችም አንቀላፍተዋል። ራሳችንን ብንመረምር ግን ባልተፈረደብንም ነበር። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 28 እስከ 34። ትሕትና እጅግ አስፈላጊና ዋናው የክርስትና መለያ እንደመሆኑ መጠን አንተም ሥጋ ወደሙን ለመቀበል በምታደርገው ዝግጅት ውስጥ ትሕትና ገንዘብ ማድረግ ይጠበቅብሃል። ጌታዬ ሆይ፣ ይህ ሁሉ ክብር ለእኔ የተገባ ሆኖ ሳይሆን ለመዳን የሚያስፈልገኝ ስለሆነ ነው። ከእኔ ብቃትም ሳይሆን ካንተ ምሕረትና ቸርነት ለሰው ልጆች ካለ ፍቅር የተነሳ ነው። ቅድስና ያንተ ነው። እኔም ወደ ጽድቅ መንገድ የምትመራኝ መንገድህን ያሳየኸኝ አንተ ነህ። ከእኔ የሆነ ምንም ነገር የለም። የምቀበለው ሥጋና ደም ለሕይወትና ለመድኃኒት እንዲሆነኝ እንጂ በኃጢአቴ እንዳይፈረድብኝ በደሌን ሁሉ ይቅር በለኝ እያልክ በትሕትና በተሰበረ ልብ ቅረብ። ከክብር ሁሉ በላይ ክብር የሚገባው ቅዱስ ሥጋውና ክቡር ደሙን ከተቀበልክም በኋላ ኃጢአትንም ዳግም ላለማድረግ ወስን። ለዚህ ደግሞ ቀድሞ ያደረግከው ዝግጅትና ኋላ የምታደርገው ጥንቃቄ ከፍተኛ እገዛ ያደርጉልሃል። በሥጋው በደሙ ተወስነህ የምትኖር ሕይወትም ከኃጢአት ጋር የተለያየህበት ሕይወት ይሆንሃል። ለዚህ ደግሞ ቀድሞ ያደረግከውን ዝግጅትና ኋላ የምታደርገው ጥንቃቄ ከፍተኛ እገዛ ያደርጉልሃል። በሥጋና በደሙ ተወስነህ የምትኖረው ሕይወት ከኀጢአት ጋር የተለያየህበት ሕይወት ይሆንሃል። በብዙ መንፈሳዊ ተግባራትም እንድታድግ ይረዳሃል። ለምሳሌ ጾም የሥጋን የንጽሕና፣ ንስሐን፣ ሰላማዊ ሕይወትን፣ ትሕትናን፣ ጸሎትን በሕይወት እንድትኖራቸው ያደርግሃል። እነዚህም ከመቀበልህ በፊት ወይም ስትቀበል አሊያም ከተቀበልክ በኋላ ብቻ ሳይሆን በዘመንህ ሁሉ የምታከናውናቸው ይሁኑ። ቅዱሱን በተቀበልክበት ሰውነትህ ርኩሰትን አትቀበል። ሕይወትን በተቀበልክበት አፍህ ክፋትን አትናገር። በተቀደሰው ተቀድሰሃልና ለቅድስና ከማይመቹ ተግባራት ሁሉ ተቆጠብ። አሁን እግዚአብሔር ከአንተ ጋር ነው፣ አንተም ከእግዚአብሔር ጋር ነህ። ከጌታ ፍቅር የሚለይህ አይኖር። ሮሜ ምዕራፍ 8 ከቁጥር 30።
መንገዷም ሕይወት ታድናለች ከዘላለም ሞት። ሕገ እግዚአብሔር ቅን ናት፣ መንገዷም ሕይወት